አሁን የኢትዮጵያ የወቅቱ ፖለቲካ በተመለከተ በጣም አሳሳቢ ደረጃ ላይ የደረሰ ይመስላል። ምክንያቱም ባለፉት 27 ዓመታት ያሳለፍናቸው ጊዜያት ብዙዎቹ እንደሚስማሙበት የመለያየት ጊዜ ነበረ። ሁሉም የራሱን አጥር የሚያጥርበት ጊዜ ነበረ። የራሱን ነገር ብቻ የሚያስብበት ጊዜ ነበር። አሁን ግን ወደ አንድነት የመምጣት ነገር ታይቶ በተለይ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ከፍተኛ የሕዝብ ተቀባይነት ያገኙበት ዋናው ምክንያት የኢትዮጵያን ሕዝብ አንድ ወደ ማድረግ የሚለው ሀሳብ ላይ ነበር እና እዚህ ላይ አሁን ሁለታችሁም የተለያየ አቋም አላችሁ። በተለይ አቶ ግርማ የጠቅላይ ሚኒስትሩን በጣም ከሚቃወሙ ሰዎች መካከል እንደሆኑ ነው። እንደውም ጠቅላይ ሚኒስትር አብይ ወደ ኋላ እየጎተቱን ነው የሚልም ሀሳብ አንስተዋል።
Critical support የሚፈልገው ለዛ ነው። ወደ ኋላም ሲል no ምናምን ለማለት ማለት ነው። እና ይሄን በዛው እንለፍና ለእኔ interest የሚያደርገኝ አቶ ኤፍሬም የኢትዮጵያ አንድነት ትፈልጋለህ ነው። Because አሁን የኢትዮጵያ አንድነት ነው interest የሚያደርገኝ እኔ in a way። ግን ምን አይነት አንድነት ነው? አሁን ቅድም ስለ ታሪክ ስንነጋገር ስለ territory፣ ስለ ግዛት ነው፣ የግዛት አንድነት ማለት ነው። እሱ ብዙም interest አያደርገኝም። እኔ የዛሬ 2000 ዓመት ኢትዮጵያ የግዛት አንድነቷ ይሄ ራሱ ቢሆን ብዙ interest አያደርገኝም። የህዝቦቹ አንድነት ነው interest የሚያደርገኝ እኔ። እዛ ግዛት ውስጥ የሚኖሩ ህዝቦች አንድነት አላቸው ወይ? Conceptually በጣም የተለያዩ ነገሮች ናቸው እነዚህ። ብዙ ጊዜ አንድነት ላይ አንድነት እንፈልጋለን የሚሉ ሰዎች ታሪክ ሄደው ኢትዮጵያ ሰፊ ነበር። አሁን ቅድም ለምሳሌ important term ኦች አሉ። ሲሰፋ ሲጠብ ነበር ምናምን። ምንድነው the whole idea is state ኡን በ territorial integrity legitimize ለማድረግ ነው። ለእኔ እሱ ብዙም እንትን interest አያደርገኝም። Interest የሚያደርገኝ ስትሰፋም ስትጠብም፣ ሰፋም ጠባም ከሆነ ስትሰፋ ህዝቦችን ታጠቃልላቻል። Horn of Africa ብዙ ቋንቋ የሚናገርበት አካባቢ ያለበት አካባቢ ነው። ስለዚህ እነዚህ የተለያዩ ህዝቦችን አንድነት ነበራቸው ወይ? Whichever Ethiopia you are talking about፣ እሱ ነው interest የሚያደርገኝ። እሱን መገንባት ነው ኢትዮጵያ ለዘላቂነት የሚገነባው ብዬ ስለማስብ ማለት ነው። ስለዚህ የዛሬ 2000 ዓመት territory ያችን ቀይ ሽብር ማን ነው sorry ቀይ ባህር ነበረ። የዛሬ እንትን ሱማሌ ሁሉ የኛ ነበረ የሚለው እንትን rhetoric ብዙም ለኔ ዘመን ሰው ማለት ነው እኔ ጠቃሚ አይደለም። አሁን ላለው ሰው የሚፈይደው አንዳች ነገር የለም። እዚህ territory ውስጥ ያሉ ህዝቦች አንድነታቸው ምን ይመስላል? ይዋደዳሉ ወይ? አብረው ለመኖር ይሰራሉ ወይ? ይሄ ነው state ኡን ሊያስቀጥል የሚችለው whatever the size of the state ማለት ነው። ስለዚህ ይሄ አንድነት ኃይል ነን ምናምን ብለው የኢትዮጵያን ኢትዮጵያ ሲባል ለኔ የነሱ nationalism, by the way, it is a map nationalism፣ የካርታ ብሔርተኝነት ነው የሚያራምዱት። ኢትዮጵያ ሲባል ያ ካርታ ነው በቃ። እዛ ውስጥ ያለውን ነገር ብዙም አያውቁም። ሎሬት ጸጋዬ ገብረመድህን መጥቀስ እችላለሁ። አንድ ግጥም ውስጥ አንተ የምታቀኝ እኔ የማላቀህ ይላል። ጉሙዝ ነህ ጋምቤላ
ቅማንት ነህ ፈላሻ፣ ቅማንት ነህ ሲናሻ
ይላል ነው። እሱ ያውቃል፣ መንግስቱ ሀገር መሪዎቹን ያውቃል። ገብቷል። ሽናሻው ምናምን በለው ያውቃል ኃይለ ስላሴን ወይም መንግስቱን። ኃይለ ስላሴ ግን ኢትዮጵያ ውስጥ ስንት ብሔሮች ነበሩ፣ ስንት ህዝቦች ነበሩ፣ የት ጋር ነው የሰፈሩት፣ ምን ቋንቋ ይናገራል፣ ምን አይነት አኗኗር አላቸው አያውቅም ነበረ። ህዝቡ ነው እሱ የሚያውቀው። ለዛ ነው ሎሬቱ አንተ የምታቀኝ እኔ የማላቅህ ብሎ የሚገጥመው። ስለዚህ የህዝብ አንድነት ሳታመጣ territory ብቻ አጥረህ ሰውን እንትን ማድረግ አንድነት አይደለም ለኔ ያ። ለዛ ነው የቅድሞ አይነት የታሪክ ክርክር ብዙም interest አያደርገኝም። Whatever the case is. Sorry ካስረዘምኩ እዚህ ጋር።
Yeah, definitely እኔ የህዝብ አንድነት ያለው ኢትዮጵያ ውስጥ የህዝብ አንድነት ይፈልገዋል፣ እኔም እፈልገዋለሁ። የግዛትም አንድነት መኖር አለበት። አንድን ህዝብ define የምታደርገው አየር ላይ አይደለም፣ ግዛት ላይ ነው። ይሄ እዚህ ግዛት ውስጥ ነው ህዝብ ሊኖር የሚችለው።
ቦታ አለው፣ የሚኖርበት space አለው።
Space ኡ ግዛት እኮ ነው።
Space ኡን ብቶ አንድ ላይ ህዝብ አንድ ከሆነ space ኡን ይዞ ነው።
ያ ግን ግዛት በሌለበት አንድን ህዝብ define፣ ለምሳሌ የአሜሪካ ህዝብን define ከምታደርግባቸው ነገሮች አንዱ የአሜሪካ map ነው አይደል? እዛ map ውስጥ ያለውን ሰው ነው፣ እዛ የአሜሪካ ግዛት ውስጥ ያለውን ሰው ነው የአሜሪካ ህዝብ የምትለው። ከዛ ውጭ ያለው የአሜሪካ አይደለም። ስለዚህ ሁለቱም important ናቸው። Of course አንተ የምትለው ገብቶኛል። ህዝባዊ አንድነት ባለበት ቦታ የግዛት አንድነትም ጠንካራ ነው። ህዝባዊ አንድነት በላላበት ቦታ of course የግዛት አንድነት ይላላል። ኢትዮጵያ እሱ ታይቷል። በዘመነ መሳፍንት ኢትዮጵያ ደካማ ሀገር ነበረች። ለምን? Really internal እንትን አልነበረንም። Internal unity በፍጹም ኢትዮጵያ ውስጥ really totally ባዶ ነበር ከሚባልበት ጊዜ አንዱ at least አንዳንድ አሁን የ Aksumite ን empire ብታየው እኮ any empire, including the Roman Empire, Ottoman Empire, whatever empire በጉልበት የተመሰረተ ነው አይደለም? ያ በጉልበት የተመሰረተ ነው። በጉልበት የተመሰረቱ empire ኦች፣ የ British ም empire ምንም እዛ ግዛት ውስጥ ሰው አለ። ያንን ግዛት እዛ ግዛት ውስጥ ያለው ህዝብ የራሱን መንግስት ፈጥሮ በራሱ አንድነት ውስጥ መኖር ሲጀምር of course empire ኦች ይለወጣሉ። በዓለማችንም ያየነው እሱ ነው። ግዛትን just ግዛትን Yeah፣ ይጠፋሉ፣ ወደ ሌላ ነገር ይለወጣሉ።
Empire ኦች ይጠፋሉ።
ጠፉ ማለት ነው። በኢትዮጵያ እኮ empire ባለበት ቦታ of course always that domination አለ። ግዛትንና የህዝብን አንድነትና የ territorial አንድነት ከነጣጠልነው really በጣም ችግር ውስጥ እንገባለን። ግን የትኛው ነው የትኛውን more የሚጠብቀው? Of course የህዝብ አንድነት ባለ ቦታ የግዛት አንድነትም አብሮ ይቆያል። So ምን አይነት አንድነት ነው የሚለው ጥያቄ definitely እሱ ነው ዛሬ ኢትዮጵያውያን in fact እኔም አንተም መወያየት ያለብን። ምን አይነት አንድነት ነው የሚያስፈልገን? ምን አይነት አንድነት ብንፈጥር ነው ዛሬ እችን ኢትዮጵያ ጠንካራ አገር የምናደርጋት? የ territorial integrity ዋም የተጠናከረ፣ የህዝብም አንድነት የተጠናከረ የሚሆነው ምን አይነት የህዝብ አንድነት ብንፈጥር ነው? ማንስ ነው የሚፈጥረው? እኔ እንደውም ይሄ transition period አሁን ያለው የሽግግር ጊዜ የዘለለው ያላየው እሱን ይመስለኛል። እሱን ቢያየው ደስ ይለኛል። ኢትዮጵያ ውስጥ የተለያዩ የ political elite ኦች አሉ፣ የተለያየ የፖለቲካ አመለካከት አለ። ግን ዛሬ ኢትዮጵያን really ቁጭ ብለን ስንመለከት ሁለት ኃይሎችን በግልጽ እንመለከታለን። So called union forces፣ ራሳቸውን የአንድነት ኃይሎች ብሎ የሚጠሩ ኃይሎች አሉ። ሌሎች ethnic forces አሉ። ይሄ ብሔር ብሔረሰብ በሚል አካባቢ የተደራጁ ethnic forces አሉ። እነዚህ ሁለት ኃይሎች በኢትዮጵያ ፖለቲካ ውስጥ ወደ ኋላ ሄደን ስናያቸው ዳግማዊ ምኒልክ የፈጠሯት ኢትዮጵያ፣ ከዛ ኃይለ ሥላሴ የተረከቧት ኢትዮጵያ መዝለቅ አልቻለች። ለምን? የራሷ internal conflict ነበራት። የኃይለ ሥላሴ ኢትዮጵያ መቀጠል፣ ያችን ኢትዮጵያ ማስቀጠል የተፈለገው so called ይሄ assimilationist የሚሉት በአማርኛ ምንድን ነው የሚባለው? አለው assimilation፣ ያ ብዙዎችን አምጥተህ ወደ አንድ ማምጣት፣ በዛ መካሄድ ነው የተፈለገው። ኢትዮጵያ ውስጥ የነበረው የ nation building process በ assimilation ስለተጀመረ no, assimilated አንሆንም ያሉ የ ethnic forces የ nation building process ኡ ፍጻሜ እንዳያገኝ ያደረጉት። ለዚህ ነው የ1966 አብዮት የመጣው። ከዛ በኋላም ከ1966 አብዮት በኋላ ህወሓት እስኪገባ ድረስ ኢትዮጵያ ውስጥ dominant ሆኖ የተካሄደው ትግል ራሳቸውን በብሔር ያደራጁ ኃይሎች ናቸው። ኦነግ፣ የሲዳማ አንድነት እንትን፣ ትህነግ፣ ኤርትራ፣ ኦብነግ፣ all this በብሔር አካባቢ የተደራጁ እንትኖች ናቸው። So ይሄ ሌሎች ማንነቶች በሙሉ ወደ አንድ ማንነት ለማምጣት የተደረገው ጥረት ኢትዮጵያ ውስጥ ከሽፏል። ያከሸፉት የ ethnic ኃይሎች ናቸው። Was it legitimate? Yes, because ብዙ ማንነቶች ወደ አንድ ማንነት መለወጥ አለባቸው ብዬ እኔም አላምንም። ከህንድ ስለ ህንድ ስትናገር ነበር። አንድ interview ላይ ሰምቼ ነበረ። ከህንድ መማር እንችላለን። እንደ ህንድ ብዙ ማንነት ያለበት ሀገር የለም። ህንዶች ግን composite nationalism፣ ብዙ nationalism ኦች አሉ። የሂንዱ nationalism አለ፣ የእስልምና፣ በተለያየ የ ethnic nationalism ኦች አሉ። ግን ሁሉም ራሳቸውን ሆነው ህንዳውያን ናቸው። ራሳቸውን ሆነው ህንዳውያን ናቸው። እንደዛ አድርገው ነው። In fact ኔሩ የህንድን ፌዴራል ስርዓት ሲፈጥር በተለይ ህንዱዎች የህንድ nationalism በ Hinduism ላይ መገንባት አለበት ብሎ ያስቸግሩ ነበር። No፣ የህንድ ፌዴራሊዝም ወይም የህንድ political ስርዓት መገንባት ያለበት በ composite ሁሉም nationalism ኦች ራሳቸውን ጠብቀው ህንዳውያን መሆን ይችላሉ በሚል concept ላይ የተገነባ እንትን ነው ያለው። So ኢትዮጵያ ውስጥ እንዳልኩ ይሄ assimilate ለማድረግ የተደረገው፣ ሁሉንም ወቅቶ ወደ ብዙዎችን ማንነቶች ወደ አንድ ማንነት ለማምጣት የተደረገው ትግል ከሸፈ። ይሄ ከከሸፈ በኋላ ትልቅ የ ethnic ኃይሎች፣ የቅድም የነገርኩህ ኃይሎች በሙሉ ትግል አካሄዱ። ትግል ካካሄዱ በኋላ የ1991 አብዮት እንደገና መጣ። እዛ ላይ ደግሞ ስልጣን የያዙት የ ethnic ኃይሎች ሆኑ። ኢትዮጵያን ወደ ethnic federalism ለወጧት። በ83 ላይ ከለወጧት በኋላ ኢትዮጵያ ውስጥ እነሱ ደግሞ ምን ፈለጉ? ይሄ ኢትዮጵያዊ የሚባል ማንነትን ቦታ አሳጡት። እሱን መግደል ሞከሩ እና ethnic ሁሉም ነገር ኢትዮጵያ ውስጥ መመንዘሪያውም መናገሪያውም ስራ ማግኘቱም እድል ማግኘቱም everything ቋንቋችን አሁን ድረስ ethnic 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 በብሔር በብሔር ሆኖ ቀረ። In fact የኢትዮጵያ ህገ መንግስት ራሱ ይለዋል እኮ፣ የኢትዮጵያ ሉዓላዊነት ያለው ብሔር ብሔረሰቦች ላይ ነው ይላል። እና ሁሉም ነገር የፖለቲካችን መለኪያ ትኩሳቱ ethnicity ሆኖ ይሄ ኢትዮጵያዊ ማንነት የሚባለው ይሄ ሁሉም ማንነቶች አዋጥተው የሚፈጥሩት ማንነት እየከሸፈ እየከሸፈ እንደውም በመጀመሪያው አካባቢ ያንን የሚናገሩ ኃይሎች ተባረዋል ከኢትዮጵያ ውስጥ። ኢትዮጵያ ከዩኒቨርሲቲ ሁሉ እንዳያስተምሩ ተባረዋል። ኢትዮጵያ ውስጥ በአዲስ አበባ ዩኒቨርሲቲ የታሪክ department ተዘግቷል። ኢትዮጵያዊ ማንነትን እነ መለስ ዜናዊ ኢትዮጵያዊ ማንነትን ለመዋጋት ያመጡት እንትን ነው። So ethnic ኃይሎች ኢትዮጵያዊ ማንነትን ተዋግተው አላሸንፉትም። ዛሬ እሱን የመጣው ሁለቱን ላምጣልህ።
አዎ፣ አሁን እንግዲህ ለውጡን
ሁለቱ ማንነቶች ተዋግተው አንዱ አንዱን አላሸነፈም። ስለዚህ እነዚህ ሁለት ማንነቶች ቁጭ ብለው ተናግረው negotiate አድርገው የወደፊቷን ኢትዮጵያ መፍጠር አለባቸው። በእነሱ ወደዚህ ሁሉንም ኃይሎች ወደዚህ ከአንዱ ወደ አንዱ ኢትዮጵያ ውስጥ ያለውን የፖለቲካ አሰላለፍ ወይ ወደ ethnic ማንነት ወይ ወደ ኢትዮጵያዊ ማንነት ማምጣት ትችላለህ።
አዎ፣ አሁን እኮ ጥያቄው ምንድነው? የትኛው ነው ለኢትዮጵያ ለመቀጠል የኢትዮጵያን እንደ ሀገር ሊያስቀጥላት የሚችለው ወይም ደግሞ ሕዝባችንንም ሊጠቅም የሚችለው ወደፊት ሊያስኬድ የሚችለው የትኛው ነው የሚለው?
እሱን ምን አሁን የኢትዮጵያን ፌዴራሊዝም በተመለከተ really በአንድ ወገን የተፈጠረ አሁን ያለው የኢትዮጵያ ፌዴራል ስርዓት federalism is ለኢትዮጵያ የሚያዋጣ ስርዓት፣ እኔ ራሴ ፌዴራሊስት፣ ለኢትዮጵያ ከፌዴራሊዝም ሌላ ስርዓት ያዋጣል ብዬ አላምንም።
ብዙ ብዙ እሱን የሚቃወም እኮ የለም።
የለም። ግን አሁን ያለውን ፌዴራል ስርዓት የተፈጠረው ኢትዮጵያውያን ቁጭ ብሎ ፈጥሮት አይደለም። ትንሽ ኃይሎች ናቸው የፈጠሩት። እሱ ሊቆይ አይችልም። እሱ ከዛ ይልቅ እስካሁን ድረስ ታሪካችንን ብናይ ወይ ነገስታቱ ናቸው አንድነቱን የፈጠሩት፣ ወይ ደርግ ነው የህብረተሰባዊ ኢትዮጵያን የፈጠረው፣ ወይ ህወሓት ነው። እሱ ይቅርና ኢትዮጵያውያን ቁጭ ብለን፣ ሁሉም ኢትዮጵያዊ ቁጭ ብሎ አይወያይም፣ ግን ኢትዮጵያውያንን represent የሚያደርጉ ኃይሎች ቁጭ ብለው ምን አይነት ኢትዮጵያን እንፍጠር ብለው መደራደር አለባቸው። የነሱ ድርድር ውጤት ነው ግርማም እኔም የምንፈልገውን አንድነት የሚያመጣው።